ዘጸአት ምዕራፍ 30። ዕጣን የሚጤስበት መሣሪያ ከግራር እንጨት ሥራ። ርዝመቱና ጎኑ ባለ አንድ አንድ ክንድ የሆነ ከፍታውም 2 ክንድ የሆነ አራት ማዕዘን ይሁን። ከመሠዊያው ጋር አንድ ወጥ የሆኑ ቀንዶች ይኑሩት። ላዩን፣ ጎኖቹን ሁሉና ቀንዶቹን በንጹሕ ወርቅ ለብጣቸው። ዙሪያውን የወርቅ ክፈፍ አበጅለት። መሠዊያውን ለመሸከም የሚያገለግሉ መሎጊያዎችን የሚይዙ ከክፈፉ በታች ትይዩ የሆኑ ሁለት የወርቅ ቀለበቶችን ለመሠዊያው አበጅ። መሎጊያዎቹንም ከግራር እንጨት ሰርተህ በወርቅ ለብጣቸው። መሠዊያውን ከመጋረጃው ፊት ለፊት ይኸውም ከምስክሩ ታቦት ፊት ከምስክሩ በላይ ካለው እኔ አንተን ከምገናኝበት ከስርየት መክደኛው ፊት አስቀምጠው። አሮን መብራቶቹን በሚያዘጋጅበት ጊዜ በየማለዳው ደስ የሚያሰኝ ሽታ ዕጣን በመሠዊያው ላይ ያጢስ። ምሽት ላይ መብራቶቹን በሚያበራበትም ጊዜ ዕጣኑን ማጠን አለበት። ይኸውም በሚመጡት ትውልዶች ሁሉ ዕጣኑ በእግዚአብሔር ፊት ዘወትር እንዲጤስ ነው። በዚህም መሠዊያ ላይ ሌላ ዕጣን ወይም ሌላ የሚቃጠል መሥዋዕት ወይም የእህል መሥዋዕት አታቅርብ። የመጠጥ መሥዋዕት አታፍስበት። አሮን በዓመት አንድ ጊዜ በቀንዶቹ ላይ ማስተሰረያ ያደርግበታል። ይህ ዓመታዊ ማስተሰረያ በሚመጡት ትውልዶች ሁሉ ለማስተሰረያ ከሚሆን የኀጢአት መሥዋዕት ደም ጋር መደረግ አለበት። ይህም ለእግዚአብሔር እጅግ ቅዱስ ነው። ከዚያም እግዚአብሔር ሙሴን አለው፣ የእስራኤላውያንን ጠቅላላ ቆጠራ በምታደርግበት ጊዜ እያንዳንዱ ሰው በሚቆጠርበት ወቅት ለሕይወቱ ቤዛ የሚሆን ወጆ ለእግዚአብሔር መክፈል አለበት። በዚህም ዓይነት ስትቆጥራቸው በእነርሱ ላይ መቅሰፍት አይመጣም። ማንም ወደ ተቈጠሩት ዘንድ የሚያልፍ 20 አቦሊ በሚመዝን በመቅደሱ ሰቅል ሚዛን ግማሽ ሰቅል መስጠት አለበት። ይህ ግማሽ ሰቅል ለእግዚአብሔር የሚቀርብ መሥዋዕት ነው። ዕድሜያቸው 20 ዓመትና ከ20 በላይ የሆኑ ወደ ተቈጠሩት ያለፉት ሁሉ ለእግዚአብሔር መሥዋዕት ማቅረብ አለባቸው። ለሕይወታቸው ማስተሰረያ እንዲሆን ለእግዚአብሔር መሥዋዕት በምታቀርቡበት ጊዜ ባለጠጋው ከግማሽ ሰቅል በላይ ይኸውም ድሃውም አጉድሎ አይስጥ። የማስተሰረያውን ገንዘብ ከእስራኤላውያን ተቀብለህ ለመገናኛው ድንኳን አገልግሎት አውለው። ለሕይወታችሁ ማስተሰረያ በማድረግ በእግዚአብሔር ፊት የእስራኤላውያን ማስተሰረያ ይሆናል። ከዚያም እግዚአብሔር ሙሴን አለው፣ ለመታጠቢያ ከናስ ማስቀመጫው ጋር የናስ ሰን አብጅ። በመገናኛው ድንኳንና በመሠዊያው መካከል አስቀምጠህ ውሃ አድርግበት። አሮንና ወንዶች ልጆቹ በውስጡ ባለው ውሃ እጃቸውንና እግራቸውን ይታጠቡበታል። ወደ መገናኛው ድንኳን በሚገቡበት ጊዜ ሁሉ እንዳይሞቱ በውሃው ይታጠቡ። እንዲሁም ለእግዚአብሔር የእሳት መሥዋዕት ለማቅረብ ወደ መሠዊያው ለማገልገል በሚቀርቡበት ጊዜ እንዳይሞቱ እጃቸውንና እግራቸውን ይታጠባሉ። ይህም በሚመጡት ትውልዶች ሁሉ ለአሮንና ለትውልዶቹ የዘላለም ሥርዓት ይሆናል። ከዚያም እግዚአብሔር ሙሴን አለው፣ ምርጥ ቅመሞችን 500 ሰቅል ፈሳሽ ከርቤ፣ ግማሽ ይኸውም 250 ሰቅል ጣፋጭ ቀረፋ፣ 250 ሰቅል ጠጅ ሳር፣ 500 ሰቅል ብርጉድ ውሰድ። ሁሉም እንደ መቅደሱ ሰቅልና እንደ ኢን መስፈሪያ የወይራ ዘይት ይሁን። እነዚህን በቀማሚ እንደ ተሠራ እንደሚሸት ቅመም የተቀደሰ ቅብአ ዘይት አድርግ። የተቀደሰ ቅብአ ዘይት ይሆናል። ከዚያም የመገናኛውን ድንኳን፣ የምስክሩን ታቦት፣ ጠረጴዛውንና ዕቃዎቹን ሁሉ፣ መቅረዙንና ዕቃዎቹን፣ የዕጣን መሠዊያውንና የሚቃጠል መሥዋዕት መሠዊያውንና ዕቃዎቹን ሁሉ እንዲሁም የመታጠቢያ ሰኑን ከነመቆሚያው እንድትቀባ ይሁን። እጅግ የተቀደሱ የሆኑም ዘንድ ቀድሳቸው፣ የሚነካቸውም ሁሉ የተቀደሰ ይሆናል።
ካህናት ሆነው ያገለግሉኝ ዘንድ አሮንና ወንዶች ልጆቹን ቀባቸው፣ ቀድሳቸውም። ለእስራኤላውያን ንገራቸው፣ በሚመጡት ትውልዶች ሁሉ ይህ የእኔ የተቀደሰ የቅብዓት ዘይት ይሆናል። በማንም ሰው ሰውነት ላይ አታፍስሱት። በተመሳሳይ መንገድ ምንም ዘይት አትስሩ፣ የተቀደሰ ነው፣ ቅዱስ መሆኑን ልብ በሉ። ተመሳሳይ አይነት የሠራና ከካህናት ሌላ በማንም ሰው ላይ ያፈሰሰ ሁሉ ከወገኑ ይወገድ። ከዚያም እግዚአብሔር ሙሴን አለው፣ ተመጣጣኝ በማድረግ የጣፋጭ ሽቱ ቅመሞች፣ የሚንጠባጠብ ሙጫ፣ በዛጎል ውስጥ የሚገኝ ሽቱ፣ የሚሸት ሙጫ እና ንጹሕ ዕጣን ወስደህ በቀማሚ እንደ ተሠራ ጣፋጭ መዓዛ ያለው የተቀመመ ዕጣን አብጅ። በጨው የተቀመመ ንጹሕና የተቀደሰ ይሁን። ከእርሱም ጥቂቱን ወቅጠህ ዱቄት በማድረግ አልመው። በመገናኛው ድንኳን ከምስክሩ ፊት ለፊት ከአንተ ጋር በምገናኝበት ስፍራ አስቀምጠው። ለአንተ እጅግ የተቀደሰ ይሆናል። ለራስህ በዚህ አይነት መንገድ ምንም አይነት ዕጣን አታብጅ። ለእግዚአብሔር የተቀደሰ መሆኑን ልብ በል። በመልካም ሽታው ይደሰት ዘንድ እርሱን አስመስሎ የሚሠራ ሁሉ ከወገኑ የተወገደ ይሁን።